ከተወሰኑ ወራቶች በፊት በጥቃቅን ነገሮች የመማረርና ራስን ከማጥፋት ድምዳሜ ላይ የምደርስ ብኩን ሰው ነበርኩ። ታዲያ ከዚህ ቅዠቴ አንድ ነገር ነበር ያባነነኝ፣ እሱም ሞት። ይህንና መሰል ታሪኮች ላጫወታችሁ ዛሬ በቪዲዮ መጥቻለሁ። አብራችን ቆዩ።
ሸግሎም Entertainment, Entertainment.
ከወርሃ መስከረም ጀምሮ አካባቢያችን ላይ ባገረሸው የዘረኝነት ጦርነት ምክንያት ሰላም ካጣን ሰንበትበት ብለናል። ትኩረቱን የኛ ቀበሌና ከኛ ቀበሌ 7 ኪሎ ሜትር ርቀት ላይ የምትገኘው ቀበሌ ያደረገው የጠላት ጦር በነጋ በመሸ ቁጥር የተኩስ ድምፅ እያሰማ ያሰቅቀን ነበር። በዚህ መካከል ላይ ነበረ ጥቅምት 30 ከኛ ቀበሌ የ7 ኪሎ ሜትር ርቀት ላይ የምትገኘው ቀበሌ የታስቡ ድንገተኛ ጦርነት ስለዘነበባቸው ብዙዎቻቸው ህይወታቸው ሲያልፍ፣ ጥቂቶቹ ደግሞ ወደ ስደት ተዳርገዋል። እነሱ ከሄዱ በኋላ ያላቸውን ሀብት ንብረት አንድ ባንድ እየጫኑ ዝርፊያ ጀመሩ። በዚህ ሰዓት በእኛ ቀበሌ በኩል ሲያልፉ ተኩስ እያሰሙ ስለነበረ ይህን ያየው የ4 ዓመቱ ታናሽ ወንድሜ ክፉኛ ተረበሸ። ሌቱን እንቅልፍ አይተኛም። በቃ ብዙ ነገር ብቻ ደስ የማይል ነገር ሲፈጠር ጊዜ አባታችን እናታችን ይዛን ወደ ዘመድ ቤት እንድትሰደድ ነገራት። እሷም ጉልበት የለኝም፣ እኔ እነሱን ይዤ መሄድ አልችልም፣ እነሱን ሸኝና አንተና ብላ ስትለው አባታችን እኔንና ሁለት ታናሽ ወንድሞቼን ይዞ ወደ ዘመድ ቤት ጉዟችንን ቀጠልን። ወደ ዘመድ ቤት የደረስነው ከመሸ ነበረ። አባታችንም በነገው ዕለት እናታችሁን ይዤላችሁ እመጣለሁ፣ ለዛሬ እዚህ እንረፍና ስለመሸ በጠዋት ተነስቼ እሄዳለሁ ብሎ እርፍ እንዳልና ከተራራው ማዶ ከፍተኛ የሆነ የተኩስ ድምፅ ተሰማ። ብዙ የስልክ ጥሪዎችን ባደርግም የሚያነሳልኝ ሰው አልነበረም። ከትንሽ ደቂቃ ቆይታ በኋላ አንድ ስልክ ተነሳልኝ።
እንዴት ሆናችሁ አንተ?
ኧረ በእናትህ እስካሁን ተኩስ አልቆምም። በጣም ከባድ ተኩስ ነው ያለው።
የኔ እናት አያት ድንገት?
ኧረ በጭራሽ አላየኋትም። በእናንተ ጀርባ ነበር ያለፍኩት። ወደ አምስት አስከሬን ተንጠባጥቧል።
ከአምስቱ ውስጥ አንደኛዋ እናቴ ትሆን ወይስ አትሆን የሚል ስጋት ልቤ ላይ አጫረብኝ። ቤተሰቡ በሙሉ ያለ እንቅልፍ ውጭ ለቁጭ እንዳልን ነጋ። ከዛ በኋላ አንድ ጓደኛዬ ከሰዓት ስልክ ደወለልኝ።
አቤት።
በእናንተ ቤት በኩል ጭስና ቃጠሎ ይታየኛል። የእናንተ ቤት እየተቃጠለ ነው መሰለኝ።
ኧረ በእናትህ ውድም ባለ እናቴን ብቻ በህይወት ባገኘኋት በእናትህ።
በዛች ቅጽበት የወሰንኳት ውሳኔ እኔን ራሱ በጣም አስገረመች። ምክንያቱም አይደለምስ ዘላለም የተለፋበት ሀብት ንብረት ይቀርና የጥቂት ገንዘብ መጥፋት ምቾት የሚነሳኝ፣ አመል የሚያሳጣኝ፣ ወደ ራስ ማጥፋት አይነት አዝማሚያ የሚወስደኝ ሰው ያ ሁሉ ሀብት ንብረት ወደመ ሲለኝ ግን አጥብቄ የፈለግኩት አንድ ነገር ብቻ ነበር፣ ነፍስ። ለካ ሁላችንም challenge ከምንለው ነገር ጋር የባሰ challenge ስላልመጣብን እንጂ ራስን ማጥፋት መፍትሄ ሆኖን አልነበር። እኛ በህይወት ካለን የወደመችዋን ይችን ጥቂት ደሳሳ ጎጆ ወደ እንደዚህ አይነት ያማረና የተንጣለለ ውብና ቅንጡ መኖሪያ መቀየር እንችላለን። እኛ በህይወት መኖር ስንችል በዘረኝነት መንፈስ አእምሮ ተበላሽቶ እኛንም ከመኖሪያ ቀዬ ያሳደደንን ማህበረሰብ ማስተካከልና ወደ ጥሩ እሳቤ ማምጣት እንችላለን። ስለዚህ በቅድሚያ እኛ እንኖር የዘውትር መልእክቴ ነው። እወዳቸዋለሁ።